ከለላዬ ኢትዮጵያ ሀገሬ፣ ኩራት ይሰማኛል ካንቺ መፈጠሬ።
ተማሪ ሰይድ ጣሱ አህመድ እባላለሁ። የሶስተኛ ዓመት የጂኦሎጂ ተማሪ ነኝ። ያው እንግዲህ በሀገር አቀፍ ደረጃ የተቋቋመውን የአረንጓዴ ልማት አሻራ እየጣልን ነው የሚገኙ። እኛ መጀመሪያ ማህበር አለን፣ የራሱ የሆነ ማህበር አለው። ማህበሩ በመቅደላ ወረዳ በጎ አድራጎት ማህበር ነው። ማህበሩ እንግዲህ መንግስት ሰራተኞችን ይይዛል፣ ወጣቶችን ይይዛል፣ plus ደግሞ ተማሪዎችን ሙሉ ተማሪዎችን ይይዛል። የራሱ የሆነ አደረጃጀት አለን። ያው እንደምታዩት እንግዲህ መቅደላን እናልማ በሚል ነው ስያሜ የሚያሰየም ነው። ይሄ ማህበር እንግዲህ የተለያዩ በወረዳችን ውስጥ በርካታ ልማቶችን ለማልማት እቅዶች አሉት። የአጭር ጊዜ እቅድና የረጅም ጊዜ እቅድ ነው። አጭር ጊዜ እቅዳችን ካካተትነው ውስጥ አንዱ የችግኝ ተከላ ነው። ይሄ ችግኝ ተከላ እንግዲህ ያው በዛሬው ዕለት በመቅደላ ወረዳ ህብረተሰቡን፣ መንግስት ሰራተኛውን፣ ወጣቱን ወክሎ እየተሰራ ነው ያለው። ምናልባት የኛ ማህበር አላማ ይሄ መቋቋማችን የመጀመሪያው በበጎ ፍቃድ ተግባር የአረንጓዴ አሻራን በህልውና መወጣት ነው። ከዛ ሲቀጥል ደግሞ ህብረተሰቡን ግንዛቤ በመፍጠር፣ የኮሮና ቫይረስ እንዲከላከሉ ግንዛቤ በመፍጠር፣ የችግኝ ተከላ እንዲተክሉ በማድረግ፣ እነዚህ ነገሮች ህብረተሰቡ ጋር የጋራ በመሆን ከመንግስት ሰራተኛው ጋር የጋራ ሆነን ያው እየሰራን ያለ ነው።
አቶ ይማም ጣሰው እባላለሁ። የቀበሌ አንድ ነዋሪ ነኝ። በዛሬው ዕለት ችግኝ ተከላ በነቂስ ወጥተናል። እየሰራን ነው፣ እየተከልን ነው። ይሄ ችግኝ ደግሞ የሚያገለግለው አንደኛ ለሀገራችን ለአየር ንብረት ተስማሚና ጥሩ ሁኔታ እንዲይዝ ይደረጋል። ሌላው እንደገና ደግሞ ታላቁ ግድባችንን በደለል እንዳይሞላ አፈራችን በሀገራችን ውስጥ ይቀራል። ይህንን ታሳቢ በማድረግ በብልጽግና ፓርቲ አነሳሽነት ተነሳስተን ህዝቡ በማንኛውም ነገር ወጥተን እየሰራን እንገኛለን። ለወደፊትም ቢሆን ጠቀሜታው የችግኙ ጠቀሜታ እጅግ ከፍተኛ መሆኑ የተለያየ ጥቅም እንደሚሰጥ ተረድተናል።
ዛሬ ላይ በክልል ደረጃ የአረንጓዴ አሻራ ቀን የሚከበርበት ወቅት ነው። በዚህ ጊዜ ደግሞ ሁሉም ማህበረሰብ እንደ ክልልም እንደ ወረዳችንም በነቂስ ወጥቶ ችግኝ ይተክላል። የተከለውን ችግኝ በቀጣይም እንዲንከባከብ ቃል ይገባል። በዛ ልክ ሌሎችም ከወቅታዊ ችግሮቻችን ጋር ተያይዞ ያሉትን ነገሮች ባጭሩ ውይይት የምናደርግበትና መግባባት ላይ የምንደርስበት ጊዜ ነው። እንግዲህ የዛሬውን ቀን ብቻውን ስናይ በባለፈው ዓመት ትምህርት በመውሰድ የጎደሉን ነገሮች ምን ነበሩ፣ በአግባቡ የሰራናቸው ምንድናቸው የሚሉትን በመለየት ዛሬ ላይ የባለፉት ዓመቶች ችግሮቻችንን በመቅረፍና የነበሩትን ጥንካሬዎች ከዛም በተሻለ ሁኔታ በማስቀጠል የተከላ ፕሮግራማችንን የምናስኬድበት ጊዜ ነው። ዛሬ እንደሚታወቀው በእቅድ ደረጃ ያዝነው ወደ 3.49 ሚሊዮን ችግኝ ተክላለን ብለን ነው በአንድ ቀን የተከላ ፕሮግራም እቅድ የያዝነው። በዚህ መሰረት 21 ቀበሌዎች ላይ ፕሮግራሙ እየተካሄደ ነው ያለው። ከንጋቱ 12 ሰዓት ጀምሮ እስከ ሰዓት ድረስ በ21ዱም ቀበሌዎች ተከላው በአግባቡ እየተከናወነ እንደሆነ ያለን መረጃ ያሳያል። እስካሁኗ ሰዓት ድረስ ብቻ 3.2 ሚሊዮን ችግኝ እንደ ወረዳችን መትከል የተቻለበት ሁኔታ ነው ያለው። በቀሪ ሰዓታት የያዝነውን እቅድ መሸፈን ብቻ ሳይሆን ከእቅዳችንም በላይ ከፍ ባለ ሁኔታ የምንፈጽምበት እድል አለ። ያው ማህበረሰቡ እንዳያችሁት ከሌሊት 12 ሰዓት ጀምሮ በስራ ላይ ነው ያለው። አንዳንዱ ማህበረሰብ እንደውም ኃላፊነት ካለበት ሰው ቀድሞ ጭምር ቦታው ላይ እየደረሰና ተከላ እያካሄደ የተደረሰበት ሁኔታ ነው ያለውና ይህን ማህበረሰብ ማመስገን ይገባናል። በሁሉም እድሜ ክልል ውስጥ ያለውን ማህበረሰብ በሙሉ ሁሉም አካባቢ ሁሉም ቀበሌዎቻችን ላይ እየሰራ ያለውን በሁሉም ጾታ ውስጥ ያለውን ማህበረሰብ በሙሉ እንግዲህ ላደረጋችሁት ርብርብ አካባቢያችንን የተሻለ ለማድረግ፣ ለኑሮ ምቹ ለማድረግ፣ ልጆቻችን የሚኮሩበት እንጂ ልጆቻችን የሚያፍሩበት አካባቢ መፍጠር የለብንም ብለን ቆርጠን ተነስተን እያደረግን ላለነው ርብርብ፣ እያደረጋችሁት ላለው ርብርብ የላቀ ምስጋና ስለሚገባችሁ ከልብ እናመሰግናለን።